ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬውን የአርሶ አደር መንደር ወግ ፕሮግራማችንን ወደ ማዕከላዊ ኢትዮጵያ ክልል ወደ ሀላባ ቁሊቶ በማቅናት ሀላባ ቁሊቶ ከተማ ላይ ግብርና ቢሮ ያዘጋጀውን የዘላቂ መሬት አያያዝና ፕሮጀክት በተለይ በክልሉ በተለያዩ ዞኖችና 12 ወረዳዎች ላይ ቆይታ ያደረገበትን የ15፣ የ8 ዓመትና እንዲሁም ደግሞ የ5 ዓመት ቆይታ ላይ ከተለያዩ ዞኖችና ወረዳዎች ላይ ቆይታ ባደረገበት ወቅት ላይ የአርሶ አደሩ የዘላቂ መሬት አያያዙ ምን ይመስላል የሚለውን ከአርሶ አደሮች ጋር ቆይታ ለማድረግ ወደናል። ፕሮግራሙን እየመራው ቆይታ የማደርገው አብዱልሀፊዝ መሐመድ፣ ካሜራ ባለሙያ ኃይሉ ስለሺ ጋር በጋራ በመሆን አብረን ቆይታ የምናደርግ ነው የሚሆነው። እንግዲህ ግራና ቀኝ ላይ ያሉ አርሶ አደሮች አሉ። የዘላቂ መሬት ፕሮጀክት አያያዝ ስርዓታቸው ምን ይመስላል? ወደዚህ ስርዓት ከመምጣታቸው በፊት ደግሞ የመሬት አያያዝ ስርዓታቸው ደግሞ ምን ይመስል ነበር የሚለውን ከአርሶ አደሮች ጋር ነው ቆይታ የምናደርገው። እንደምትመለከቱት እናቶቻችን ለግብርናው ያላቸው ሚና ምን ይመስላል የሚለውንም ከእናቶቻችን ጋር ቆይታ የምናደርግም ይሆናል ማለት ነው። አሁን በቀጥታ ከአርሶ አደሮች ጋር ትውውቅ አደርጋለሁ። እነሱ ጋር ትውውቅ ካደረግኩ በኋላ እየሰሩት ያሉት ስራ ምን ይመስላል የሚለውን በቀጥታ ወደዛ የምናመራ ይሆናል ማለት ነው።
ጉራጌ ዞን ከእንደጋኝ ወረዳ፣ ስሜ አምሳል ሽብሩ እባላለሁ።
ከዚህ ቀደም በተለይ ወደዚህ ስርዓት ዘላቂ መሬት አያያዝ ከመጀመሩ በፊት የነበረው የዘላቂ መሬት ወይም ከመሬት አያያዝ ጋር ተያይዞ እናንተ ጋር ያለው እውነታ ምን ይመስል ነበር? ይህ ፕሮጀክት ደግሞ እናንተ ጋር ከገባ በኋላ ያለው እውነታስ ምን ይመስላል?
አመሰግናለሁ። ይህን ፕሮጀክት በእርግጥ ወደኛ ዘግይቶ ነው የገባው። 2012 ነው የገባው። ከመግባቱ በፊት ምንም ነገር በቃ ይሄ ፕሮጀክት የመጣው የወል መሬት፣ አባት የሌለው መሬትና ስራ ላጡ፣ ምንም ጥያቄ የሌላቸው እማወራ ነው የመጣው ያለው። እና ከመምጣቱ በፊት ያው እናቶች በቃ የባላቸው እጅ ከማየት ወደ ኋላ የማይሉ፣ ያው በቃ ኑሯቸው በጣም የተጎሳቆለ፣ በቃ እኔ ቃላት ያጥረኛል፣ ምንም ነገር የሌላቸው ነበር። ይህን ፕሮጀክት ከገባ በኋላ ግን የወል መሬት ተጋግጦ ተላልጦ በቃ በጎርፍ ታጥቦ የሚሄድ ነበር፣ አባት የሌለው ማለት ነው። ከመጣ በኋላ ይሄን ፕሮጀክት ቀጥታ እንደገባ ወል መሬት ነው ያተኮረው። ወል መሬት አተኩሮ፣ ምናልባት የአማርኛው ችግር ካለ ምናልባት
ምንም ችግር የለውም። ምንም ቆንጆ ነው። በጣም የሚያምር የሚጣፍጥ።
እና ወደ ወል መሬት ከገባ በኋላ ቀጥታ እቅድ ነው የታቀደው። እቅድ ታቅዶ፣ የ5 ዓመት እቅድ ታቅዶ እየጨለፍን ነው ስንሰራ የነበረው። የቱ ይብሳል በሚል የባሰበትን ስንሰራ ነበር። ከዛ በመቀጠል እኛ ቀጥታ ወደ ወል መሬቱ ከገባን በኋላ ተደራጅተን ወጣቶቹ ምንም ስራ አጥ ሆኖ እንደ ወደ ሌብነት፣ ወደ ጫት ሱስ፣ የተለያየ ነገር ሲዳረጉ የነበረው ወጣቶች ቀጥታ ወደ ስራ ገቡ። ተደራጅቶ ማለት ነው። ያው እንግዲህ ያው መሬቱ ሲሰራ፣ እርከን ሲሰራ፣ ያው በስለም ሲሰራ ማለት ነው። ስለዚህ እነዛ ምንም ስራ የሌላቸው ወጣቶች ተደራጅተው ሲሰሩ ቀጥታ ወደ ሱስ መሄዱ ሰዓቱ ወደዛ ሲያዘነብሉ ነበር። እናቶች ደግሞ ወደኛ ወደ ጉራጌ ዞን ወደ እንደጋኝ ወረዳ ሲገባ ብዙዎቹ ያ አባወራው ወደ ከተማ ነው የሚያዘነብለው፣ ያግኝም ያጣም ወደ ከተማ ነው የሚኖረው። እናቶች ግን እዛ ስራ ውስጥ ገብቶ እዛ ስራዬ ነው ብሎ ያው በእንትን ነው የሚሰራው፣ በሰዓት ነው የሚሰራው። በሰዓቱ ልክ ሰርቶ ባገኙት፣ እንደው በጣም እንደው ቃላት ያጥረኛል ለመናገርም፣ ባገኙት ልጅ በስርዓት ማስተማር ተጀምረዋል። እና ደግሞ ቤተሰብን መምራት ያቃታት እናት፣ የኔ ቢጠዋን ማስተዳደር ያቃታትን መምራት ችላለች። ያቺ ደሞዝ ስታገኝ ልጇን ያው ሰልባጅም ቢሆን መቀየር ጀምራለች። እና ደግሞ በፊት ምንም በቃ አንዴ እንኳን ምግብ ተስኗቸው የነበረው ሁለት ጊዜ መብላት ጀመሩ። ሳሙና፣ ተማሪ ልጆች በተለይ ሳሙና መግዣ እንኳን አልነበራትም እናት፣ ይገርማቸዋል። ያን ሳሙና መግዛት ጀመረች። ከዛ ደግሞ ይገርማችኋል፣ ኦሞ ኤጀንት ከአጠገባችን ሆና ከምናገኘው እንደው ልበላችሁና 200 ብር ካገኘች 50 ብርዋን በአካውንቷ በመቆጠብ ያው ልጇን ማስተማር ችላለች።
አበበች ካሳ ነኝ ስሜ።
በመካከላዊ ኢትዮጵያ ጉራጌ ዞን ጉመር ወረዳ ነኝ። ከዛ ነው የመጣሁኝ።
ይህ ፕሮጀክት ወደዚህ ከመምጣቱ በፊት የአንቺስ ተግባር ስለ ዘላቂ መሬት አያያዝ ያለሽ እውቀቱ ምን ይመስል ነበር? ይህ ፕሮጀክት ከገባ በኋላስ ያለው ለውጥ ምን ይመስላል?
ይሄ ፕሮጀክት ሳይገባ በፊት መንደራችን ወይም አካባቢያችን ራብ ነበረ። መሬትም ጥበት አለብን። በብዙዎች ብዙ አርሶ አደር የመሬት ጥበት ነበረበት። ነገር ግን እዛ አካባቢ ግጦሽ አለ። ቅድመ አያቶቻችን እንዳው ሰው ሲባል ከተፈጠረ ያልታረሰ ቦታ ነው። ከብቶች ራሱ ጥርሳቸው የሚነቅል ቦታ ነበረ እና እዛ ታች በኩል ደግሞ ዳገታማ ቦታ ነበረ። እንትንም አልነበረበትም። ይሄ ሳር ምናምን ባዶ ነበረ። ከብቶች የሚጨርስ እኔ እስከማውቀው እስከ 10 ከብት ሞተዋል። ለምን ተንሸራቶ ከታች በኩል ማለት ነው። ከላይ ጥርስ የሚጨርስ ከታች ደግሞ ዳገታማ ቦታ ነው፣ ድንጋያማ ቦታ ነው። ሳርም የለውም ደግሞ ከብቶች የሚጨርስ የሚገድል ለውሃ ብሎ ሲሄዱ እኔ ማውቃቸው 10 ከብት ሞተዋል እዛ ላይ። አሁን ያ መሬት ታርሶ መጀመሪያ ውሃና ጥበቃ አፈርና ጥበቃ ስራ ህብረተሰቡ ሰርተዋል። ከዛ በመቀጠል ይህ ፕሮጀክት መጥቶ ተደራጁ ተባልን። ሴቶች፣ ወጣቶች ተደራጀን። 56 ማህበር ተደራጀን። ከዛ መሀል ደግሞ በእናቶች ያጎበጡ ለካ ማጎበጥ እርጅና ሳይሆን እራብም ያጎብጣል። ያጎበጡ እናቶች ጭምር ተደራጅተን እንግዲህ ሽማግሌ መስለውን ማለት ነው። ተደራጅተን እነዚህ ምን ሊሰሩ ነው በእኛ ማበል ታካትታላችሁ ብሎ አንዳንዶቻቸው ሲሉ አይ እኛ እየሰራን እነሱ ሞራል እየሰጠን እንደኛ ይቀለባሉ ብለን እነሱ ጭምር ተደራጅተን ይህ ፕሮጀክት እየረዳን እንትን ጠረጴዛ ማርክ ተሰራ። ጠረጴዛ ማርኩ ሲሰራ አበል ከፍሎን ነው። SLM ማለት እኔ በቃ አይኔ ብሌ ማለት እችላለሁ።
እነዚህ እናቶች ምን ያክል በግብርናው ምርትና ምርታማነትን ለማሳደግ የሚያደርጓቸው እንቅስቃሴዎች ትላንትና ምን ላይ ነበሩ፣ ዛሬ ላይ ደግሞ ከምን ደረጃ ላይ እንደደረሱ ከአንደበታቸው እየሰማን ነው የምንገኘውና እውነት ለመናገር ልዩ ምስጋና ያስፈልጋቸዋል። ሌሎቹ ደግሞ ምን ይሉ ይሆን? አሁንም ከራሳቸው አንደበት ብንከታተል የተሻለ ነው።
እኔ የመጣሁት ከምዕራብ አዘርነት በርበሬ፣ ስሜ ሀይሪያ መሐመድ ይባላል። ቀበሌ ቢላሎ ነው። ያው የሰራሁት በዚህ ፕሮጀክት የተነሳ ያው ተመሬት ተነስተን ያው በግብርና ሆኖ መሬቱን ጋሮ ተነስቼ ነው የሚናገረው። መጀመሪያ ፖሞችን የፕሮጀክት በፖሞች ተነስቼ ያው ቦም ተክዬ ያው ተሻሽዬ የው በፖም ማንቆራ የፕሮጀክት መጀመሪያ ምንም አልነበረኝም፣ ደሃ ነበርኩኝ። ተደህነት ተነስቼ የው ፖሙን ተክዬ አሁን ማንቆራውም ያው ተፕሮጀክቱ ተነስቼ ነው ማንቆራውን ቆፈርኩት። ያው ፖም ሽጬ አዲስ አበባ አሁን መጫን ጀምሬያለሁ። ፖሙን 100 ያህል ፖም አለኝ ጋሮዬ ላይ። አሁን እሱን ሽጬ አንድ የወተት ላም የፈረንጅ ላም ገዝቻለሁ። ከፈረንጁ ላም አሁን 3 ሆነዋል። ላሞቹም ያው ወተት ለገበያ ያቀረብኩ ነው። ያው ዶሮም አንድ 24 ዶሮ አለኝ። እንቁላል ያው የሸጥኩ ነው። ያው ባለቤቴም ገበሬ ነበረ። አሁን በስራ ላይ ተሰማርቶ ጋሮ አሁን ማረስም መዝራትም ካሮት ምን ይመስላል አሁን ብታዩት በቃ አፈር ነው የሚመስለው ሰውየው። ሰውየው አፈር ይመስላል ብታዩት። ይሄ ይሄ ለምንድን ነው አፈሮን ብትሉት ግብርና ነው ብሎ ተሻሽሎ ድሮ እንኳን የት የነበረ የአረቄ መንደር የጫት መንደር ይኖር ነበር። ይሄ ፕሮጀክት ተመጣ ነው። አሁን ቤታችን በቀን 3 ጊዜ ይበላል። ጎረቤታችንም ፖም ፖም ሆነዋል። ቀበላችን ሁሉ ፖም ፖም ሆነዋል። ይሄ የተሸረሸረው መሬት ይሄው በጋውን ተሸፍኖ ድንች፣ ገብስ እኛ ጋር ብዙም ስንዴ አይዘራም። ገብስና ድንች ነው የሚዘራበት። ያው ተደራጆ ወጣቶችና ሴቶች ደሃዎች ተደራጆ ያንን ጋውን ሰርቶ ቤታቸውን አሁን ተሻሽሎ ደሃ የነበሩት ሀብታም ሆነዋል።
ይህን ምርጥ ዘር ወደ ደቡብ ምርጥ ዘር ድርጅት ነው ያስረከብነው። ወደ 250 ሺህ ብር ነው የሸጥነው። ከዛ በመቀጠል አሁን ሞዴል ተጠራሁኝ። ከተጠራሁኝ በኋላ ፌዴራል ነው የሄድኩት። ከፌዴራል አሁን ፕሬዝዳንት ሳህለወርቅ ዘውዴ ምንድነው የሚያስፈልጋችሁ? የሚያስፈልግሽ ነገር ምንድነው? እንዲህ እንዲህ እየመራሽ ከሆነ ምን ያስፈልግሻል ብለው ጠየቁኝ። ሲጠይቁኝ እኛ የምንወቃው ከአህያና ከፈረስ ፋንድያ ነው፣ የውቅያ ማሽን ያስፈልገኛል ብዬ ተናገርኩኝ። ይኸው የውቅያ ማሽን ልክ 15 ቀን ሳይደርስ በሰዓት 5 ኩንታል የሚያመርት የውቅያ ማሽን በእጄ ተረከብኩኝ። ከዛ በመቀጠል እንደገና ደግሞ ድርጅቱ አላበቃም፣ ያው እንትን እየሰራን ነው። 40 ኩንታል ድንች ሰጠን። ያቺ የተጋጋጠችዋ የተላላጠችዋ መሬት ለመሸፈን ማለት ነው። ያቺ ለማገገም ያቺ ደግሞ 40 ኩንታል ድንችዋን 180 ሺህ ብር ሸጥ። 180 ሺህ ብር ሽጠን እንደገና ደግሞ ይሄን ምን ማድረግ አለብን? ወደ ዘር ብዜት ለአርሶ አደሩ የምግብ ዋስትናን ለማረጋገጥ ወደ አርሶ አደሩ ማሰራጨት አለብን አለ። እያሰራጨን እኛ ያው መቼስ ዘር ብዜት ሆን ማለት ነው። በማን የተነሳ? በድርጅቱ የተነሳ፣ ድርጅቱ በሰጠን ማለት ነው። እንደገና እንዲህ እያበዛን እያበዛን በውስጥ ውስጥ ያው ከማህበሩ ይልቅም ያው በግል አሁን ለምሳሌ እኔ የምታዩኝ እኔ እማወራ ነኝ። አሁን 2.5 ሄክታር መሬት አረስኩኝና እንደገና አሁን እችን መሬቴን ያው ለባለሙያ አሳየሁት። ምዘራው ግን እንዲህ እንዲህ ነው ስለው አይ ችግር የለም አለኝና 2.5 መሬት ስንዴ ሰጠን። ዘራሁኝ፣ በስነ ስርዓት ሰበሰብኩኝ፣ 150 ሺህ ብር ሸጥኩኝ። በግሌ መሬት ማለት ነው። የማህበሩ እኮ እንዳለ ሆኖ ነው እየቀጠለ ነው የማህበሩ።
በጣም ገራሚ እናት ናቸው። እኚህ እናት እንደሰማችሁት ከሆነ ተመልካቾቻችን ከጉራጌ እንደገኝ የተገኙ እናት ናቸው። አምሳል ሽብሩ ይባላሉ። እናቶቻችን በገጠራማው አካባቢ ላይ እጅግ በጣም ጠንካራ ለዚህ ሀገር ግንባር ቀደም መሆን የሚችሉ እናቶች በየጓዳ አላችሁና ምናልባትም በአርሶ አደር ስራዎች ላይ በሚሰራው የግብርናውን ምርትና ምርታማነትን ለማሳደግ በሚደረገው እንቅስቃሴ ሁሉ የእናንተ ሚና ከፍተኛ ነውና ልክ እንደ አምሳል ወደፊት ለፊት ወጥታችሁ የተሻለ ስራ ሰርታችሁ እንደምታሳዩን ተስፋ እናደርጋለን። አምሳል ከልብ አድርገን እናመሰግናለን።
በጣም ቃላት ያጥረኛል ስለ የሴሌም ፕሮጀክት ማለት ነው። እናት አሁን በሰፈሬ እኔ ማቀው ከ10 በላይ ልጆች ራብ ገለዋቸው እያለቀሱ እያየን እንደዚህ ከምኖር ትምህርትም ለቀው ይርባቸውና ትምህርት ለቀው ይመጣሉ። ስለዚህ ሳር ሊያጭዱበት ሀብታም ቤት ተወሰዱ ህፃናቶች ማለት ነው። ማስተማር እየጠማው ግን በራብ ምክንያት አሁን ያ ልጆች የሴሌም ረድቶን ያ ድርጅት ከመቼ ጀመርን ብልጽግናው ሀብቱን ይሄ ጠረጴዛ ማርክ ክፍያ ጀምሮ ከዛ በኋላ ተሰራ፣ ላዩም ታረሰ። ከታረሰ በኋላ ምርጥ ዘር ሰጠን፣ ግብዓትም ሰጠን። ከዛ በኋላ ደግሞ እንትን ሳይዘራ በፊት አጥር ሽቦ ሰጠን፣ አጠርን፣ ተዘራ። በጣም በልዩ ሁኔታ በቀለ። የአርሶ አደር እንትን አመት በዓል እዛ ተከበረ። ከዛ በኋላ ደግሞ እንትን ከተወቃ በኋላ በጣም ውጤታማ አደረገን። ለምርጥ ዘር ድርጅት አስረከብን። እስከ 200 ኩንታል አግብተናል።
በቤታቸው ያልነበረው በግ ያልነበረው ዶሮ ያልነበረው ያው በዚህ ፕሮጀክት ረድቶ ለእያንዳንዱ በግ ይህ አምርቶ ጫማ የሌለው ጫማ፣ ልብስ የሌለው ልብስ ለልጆቻቸው አሁን ጫት የሚባል ትቶ ድሮ በዱላ የነበሩት ወጣቶች ሴቶችን በዱላ የሚሉት አሁን ገንዘብ አግኝቶ ስራ አግኝቶ አሁን በደንብ ቤታቸው ያስተዳደሩ ነው። ያው እኔ ካሮት፣ ቀይ ስር፣ አበሻ ጎመን ጋሮዬን ሂዳችሁ ብታዩ ግማሻችሁ ሂዳችኋል። እኔ ጋሮ ሂዳችሁ ብታዩ አንድ መሬት የቀራች የለችም። አሁን ባለቤቴና እኔ ለብቻችን ነው የምንዘራው ገብስ። እሱ ለብቻ ይዘራል፣ እኔ ለብቻ ይዘራለሁ። የእሱንም እጅ አላዩም፣ የኔንም እጅ አያዩም። እሱም እኔ ለተለያየ ውጪ፣ እሱ ለተለያየ ውጪ። አሁን ግን እኛ ቤታችን እንደዚህ ልንሰራ ነው እንትን ምንልለው ምናስበው እንደዚህ ፎቅ በግብርና ተነስተን ለምን ሁልጊዜ እኛ ከአፈር ተሻሽለን በአፈር ተሻሽለን ሁልጊዜ ከግብርና ምን አመጣብን ተሻሽለን ነው ቤት ፎቅ ምንሰራ ብለን አስበናል፣ አቅደናል።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት በዚህ ሰዓት ወደ እናንተ እየተላለፈ የሚገኘው ከደቡብ ቴሌቪዥን የአርሶ አደር መንደር የወግ ፕሮግራማችንን ነው። በዚህ ወግ ፕሮግራማችን በማዕከላዊ ኢትዮጵያ ክልል በግብርና ቢሮ የዘላቂ መሬት አያያዝ ፕሮጀክት በተለይ የተለያዩ ዞኖችና 12 ወረዳዎች አካባቢ ላይ እየሰራቸው ያላቸው ልማቶች ምን ይመስላል፣ ለዚህም ደግሞ ሴት እናቶቻችን እህቶቻችን ተጠቃሚነታቸው ምን ይመስላል የሚሉ ሀሳቦችን ነው እያነሳን ቆይታ እያደረግን ያለ ነው። እንደሰማችሁ ከሆነ እንግዲህ እነዚህ ሶስቱ እህቶቻችን እውነት ለመናገር የግብርና ምን ያክል ውጤታማ ሊያደርግ ይችላል መቼ ከተሰራበት፣ ካልተሰራ ግን ባሎቻቸው ግን በምን ደረጃ ላይ እንደነበሩ፣ ነገር ግን ደግሞ እነዚህ እህቶች እናቶች ሰርቶ የነሱንም ሕይወት ጭምር እንደቀየሩ የሚያሳይ ተግባር ነው። ይህ ደግሞ ለነሱ ብቻ ሳይሆን ለመላው ለኢትዮጵያውያን በያላችሁበት ቦታ ሆናችሁ እየተከታተላችሁ የምትገኙ አርሶ አደሮችም በከተማም አካባቢ ላይ የምትገኙ ከተሜ ላይ ሆናችሁ የተለያዩ የከተማ ግብርና በመስራት ላይ የምትገኙ በዚህ ዘርፍ ላይ ያላችሁ በአጠቃላይ ከነሱ ጥሩ ተሞክሮ እንደምታገኙ ተስፋ እናደርጋለን። አሁን ደግሞ ወንዶች አርሶ አደሮች ማለቴ ነው ከተለያዩ አካባቢ ላይ የመጡ እየሰሩ ያሉት ስራ ምን ይመስላል? ልክ እንደ እህቶቻችን እናቶቻችን ይሁን? እሱንም ከራሳቸው አንደበት የምንከታተል ይሆናል።
ከስልጤ ዞን ካለች ወሪሮ ወረዳ ነው። ስሜ ነስሬ ሙሰማ ይባላል። ማለት እኔ ከዚህ በፊት ምን ነበረ፣ እንዴት ነበር ይህ ድርጅት ሳይገባ በፊት የሚለው ላይ ያው እህቶቼም ጠቅሶታል፣ ብዙም አልሄድበትም። ምን ነበረ የሚለው ላይ እያንዳንዱ ግልጽ ነው። ለዚህ ደረጃ አልነበርንም። እያንዳንዱ መሬት ተራቁቶ በምግብ ራስን ያለመቻል፣ ልጆችን ያለማስተማር፣ ስደት የበዛበት ወጣቶች እንደዚህ የሆነበት ሁኔታ ነበር። መሬት ተሸርሽሮ የሄደበት ነበር የነበረው። ይሄ ድርጅት ከገባ በኋላ ያው የግንዛቤ ስራ ተፈጥሮልናል። ዋነኛው ነገር የአፈርና ውሃ ጥበቃ ስራ እንድንሰራ መሬት ከዚህ በፊት ድሮ ወደ ነበረበት ለምነቱ የነበረው ነገር አሁን እንዴት ነው ለምነቱን ጠብቆ የሚኖረው የሚለው ነገር ላይ ያው እኛ የድርጅት ሲገባ ግንዛቤ ስራ ነው የፈጠረልን። ከዚህ አንጻር ምንድነው በእኛ የሚፈለገው ጉልበትን ቤተሰብ ጉልበትን ተጠቅሞ ውሃን ይዞ ነው ሌላ process ኦችን እንትኖችን ያው ግብዓት እየሰጠን እየደገፈን እንዲሄድ ድርጅቱ በመጀመሪያ ደረጃ ያው የግንዛቤ ፈጠራ ስራ ሰርቶልናል። ከዛ በኋላ ግን ደግሞ እንስሳት በጣም የተጎዱበት፣ በምግብ ያለመቻል የነበሩበት፣ እንደዚሁ ደን የተራቆተበት፣ የአየር ለውጡ የነበረበት ነው። አየር የተለዋወጠበት ነበር። አሁን ግን ከድሮው ጋር ስናጻጽረው በጣም መሬት ወደ ይሄን ወደ ለምነቱ የመጣበት፣ ጉልበት 10ሬ 7ቴ 8ቴ ደጋግመን ስናርስ የነበረው ነገር አሁን ቀንሰን ጉልበታችንን ወደ 5ቴ ወደ 3ቴ 4ቴ የወረድንበት ነው ያለው። የጉልበት ስራም የቀነሰበት ሁኔታ ነው ያለው።
ስሜ ደስታ ደልበቶ እባላለሁ። አርሶ አደር ነኝ። የመጣሁበት ከከምባታ ዞን አንገጫ ወረዳ ቡጫ ቀበሌ አርሶ አደር ነኝ። በቅድሚያ እግዚአብሔርን አመሰግናለሁ ለዚህ መድረክ እኛን አርሶ አደሮችን፣ እናት አርሶ አደሮችን ከተለያዩ ምሁራን ጋር ከፕሮጀክት አስተባባሪዎች ጋር እንዲህ ከስራ መነሻ እንድንሳተፍ ማብቃታችሁ የእግዚአብሔር ጊዜ ስለሆነ ክብሩ ለእግዚአብሔር ይሁን።
እኔ አሁን ይህን SLM ፕሮጀክት ስጀምር አውቃለሁ። እኛ ወረዳ በእኔ ቀበሌ የጀመረው ወደ 2003 መሰለኝ ጅምር ላይ ነበርኩ፣ ከጅምር ነበርኩ። እንደ ግሌ ብቻ ሳይሆን እንደ ህብረተሰብ አወራለሁ። እንደ እግዚአብሔር ቃል ምድርን ተንከባከቡና ተጠቀሟት ያላትን የእግዚአብሔርን ትእዛዝ የሚያስፈጽም ፕሮጀክት ነው። ግልጽ ብናገር የሚያይ አይኔ እንዳላየ ሆኖ የቆየሁበትን ታሪክ የለወጠ ፕሮጀክት ነው። አይኔ እያየ እንዳላየው የሆነበት ምክንያት ልንገራችሁ። እኔ የመጣሁባት ቀበሌ ብዙዎች የክልል ባለሙያዎች የዞንም የፕሮጀክት አስተባባሪዎችም ሄዳችሁ ታውቁ ይሆናል። ቡጫ በጣም ቦሮቦር መሬት ያለበት አካባቢ ነው። ለካ ከንፈር የተሰነጠቁ ሰዎች ሲሰፉ አየው። በአዲስ ሕክምና መሬትም ይሰፋል። እኔው ቀበሌ ተሰፍቶ አየው። በጋቢዮን ዛሬ ገደላ ገደል የነበረው ተሰፍቶ ሳር በቅሎበት ሰፊ ሜዳ ሆኖ ለምቶ የተለያዩ structure ኦች trench፣ gabion፣ እርከን፣ አይበሮች እነዚህን ስሞች እንዴት አወክ ብትሉ ፊደል የቀመስኩ አርሶ አደር ነኝ።
እኔ የመጣሁበት ከሀዲያ ዞን ከግቤ ወረዳ አርሶ አደር በቀለ ያሪዶ ይባላለሁ። አሁን እኔ የምናገረው በዘላቂ መሬት አያያዝ ዙሪያ ነው የምናገረው። የኔ መሬት ከ2007 ዓመተ ምህረት በፊት የሞታ ነበረ። ለካ መሬት እንደ ሰው ነው፣ እንደ ሕፃን ነው። የሚያድግም ነው የሚሞትም ነው። በአጠቃላይ የኔ መሬት በሁለት ነገር የሞታ ነበረ። በምን ምንድነው ብትሉ ከላይ ባህር ዛፍ ነበረ፣ ከታች ዳገታማ ስለሆነ ጎርፍ ነበረ። በየዓመቱ ተጠርጎ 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 ሞቶ ነበረ። በቃ እግዚአብሔር ነው የምለው። እግዚአብሔር SLM ን አስነስቶ ወደ እኛ ሀገር ግቤ ወረዳ ላከ። ከመጣም በኋላ ወደ እኔ ቤት ነው የገባ SLM። እግዚአብሔር ይመስገን። መሬት ለልጅ ልጅ የሚደርስ መሆኑን አውቃለሁ። ከሀብት ሁሉ የበለጠ ሀብት ነው። ሞቶ ነበረ። እንዘራለን አይበቅልም ነበረ፣ ይቀጭጭ ነበረ። ያንን መሬት እንዴት ነው የምንሆነው ብንል ባለሙያን ስንጠይቅ ከወረዳ የመጡ ባለሙያዎች እርከን ቁረጡ፣ ሳር ትከሉ፣ ከብት አይግባ፣ መሬት እንደገና አዲስ ይሆናል ብሎ መከሩ። ያንን ባለሙያ ምክር ተቀብዬ እርከን ቆረጥኩ፣ ሳር ተከልኩ። የኔ ዝና ነው የሚናገረው። ከዛ በኋላ ከላይ የነበረውን ባህር ዛፍንም ንቀላሉ፣ ነቀልኩ። ያን ቦታ ባህር ዛፍን አጠፍቼ እህል ዘራሁ። ከዚህ ሄዶ ያዩትም አሉ። በተግባር ነው የሚናገረው፣ በአፍ አይደለም። ከዛ በኋላ ሳርን ለከብቶች ከብትም ማሳ አይግባ አሉ። ከ2007 እስካሁን የኔ ከብት ማሳ አይገባም፣ በቤት ነው የሚቀመጠው። ከዛ በኋላ በቆሎንም ስንዴንም ከዘራ ከታች የሚቀረውን ነገር አትንካ፣ ለምነትን ይጨምራል አሉ። በቃ በአስተማሩ መሰረት ትምህርትን ተቀብዬ መሬትን አሁን ሲያይ ወድቆ የነበረበት ቦታ ወደ ላይ ወደ ላይ መጥቶ ተስተካክሎ ሞፈር ሲያርስ ያው ሞፈር የማይደርስበት ቦታ አሁን ደርሷል። መሬት ለካ እንደ ሰው ነው፣ የሚወፍር ነው፣ የሚቀጭጭ ነው ብዬ ነው የሚገምተው።
ማዕከላዊ ኢትዮጵያ ከሀዲያ ዞን ከሶሮ ወረዳ ከቦና ዲበሮ ቀበሌ የመጣሁት አርሶ አደር ተስፋዬ መኮሬ ይባላለሁ። አሁን የሚያወራው የSLM የሰራውን ውጤት ነው የሚያወራው። SLM ከእግዚአብሔር በታች እግዚአብሔር ነው ቢባል አያፋሸንም። ለድሆች መድኃኒት የሆነ፣ ለመሬት አባት የሆነ፣ ለአርሶ አደር አቅም ላጡት ሁሉ እናትና አባት ነው ተብሎ የሚጠራ SLM ነው። እኔ በራሴ አሁን ቢያይ የኔ መሬት ገላጣማ ሆኖ አልቆ ነበር። SLM ከገባ ወዲህ ተቀይሮ ድሮ ምንም ምርት የማይሰጥ ቦርባራማ መሬት ነበር። SLM ከገባ ወዲያውን ምርት እየሰጠ ስንዴ፣ ገብስ፣ ባቄላ፣ የተለያዩ ነገሮች ከኢራብ እንዲተርፍ ውጤት ያሰጠኝ SLM ነው። SLM ከኔ ተርፎ ለሌሎች የተረፈ በማህበር ተደራጅቶ ድሮ በመሬት ከብቶች የሚገቡ ነው። ማህበር ተደራጅቶ በማህበር አንድ ከብት በዛ መሬት ከገባ 200 ብር እንዲቀጣ፣ ፍየል 100 ብር እንዲቀጣ እና ጋማ ከብቶችም በዛ በ50 ብር እንዲቀጣ ማህበር ተደራጅቶ ውሳኔ ሰጥቶ በደጅ ነው እንደውም ወይም በግጦሽ ያለበት ነው ከብት የሚታሰረው ማሳ እንዳይገባ። ከዛ በኋላ መሬት ተቀይሮ እንደ በላይ የነበረው ገለባ እንዳታጨድ፣ ይሄ ገለባ ከኖራ መሬት የሚያድግ ነው። በዛ ውስጥ የነበሩ እንስሳቶች ወይም ውስጥ የሚኖሩ ሕይወት ያለው ነገሮች ያችን ገለባ በልቶ መሬት ያድጋል። በዛ እንዲያድግ ትምህርት ተሰጥቶ SLM በጣም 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 በእውነት የሚያስለቅስ ነው SLM የሰራው ስራ።
እንግዲህ ተመልካቾቻችን ከማዕከላዊ ኢትዮጵያ ከተለያዩ ዞኖችና ወረዳዎች የዘላቂ መሬት አያያዝ ፕሮጀክት ተጠቃሚ የሆኑ አካባቢዎች በተለይ አርሶ አደሮች ወንዶችና ሴቶች እንደምታዩ ሶስት እናቶችና አራት አባቶች ወይም ወንድሞች እዚህ ግራና ቀኝ ቁጭ ብሎ የሰሯቸውን ስራዎችን ልምድ ተሞክሮ ነበር ሲያካፍሉን የነበሩት። አንድ እነሱ ሲያነሱ ከነበሩት አንድ እንግዲህ ለምስክርነት ካነሱት አንድ ምሳሌ አንስቷሉ። አባቴ ምንድን ያሉት መሬትን በሁለት መልኩ ነው የገለጹት። አንደኛ ሰው ልጅ በተለያየ ችግር የደረሰበትን ሰውነት መስፋት እንደሚቻለው ሁሉ የተጎዳውን መሬት እንዴት መጠገን እንደሚቻልና እንዴት ምርትና ምርታማነትን ማሳደግ ይቻላል የሚለውን ንግግራቸውን በጣም ስለወደድኩላቸው ነው። እንግዲህ ተመልካቾቻችን ይህን ፕሮግራም እየተከታተላችሁ የምትገኙት ከመሬት እጅግ በጣም ብዙ ነገር ማግኘት ይቻላል። መሬት በአሁኑ ሰዓት በጣም ውድ ነው። ብዙ መሬት በመያዝም ትንሽ መሬት በመያዝም አንጠቀምም፣ አንጎዳም። ነገር ግን መጠቀም ከቻልን በጣም ብዙ መጠቀም የሚቻልበት እንዲሁም ደግሞ ችላ ካልነው መሬት ለሀገርም እንደ ሀገርም ትልቅ ችግር ሊሆን እንደሚችል ሰፊ ሀሳብ ነበር ስናነሳ የቆየ ነው። አርሶ አደሮቻችን በግራም በቀኝም ተጠቃሚነታቸውን በተለይም የዘላቂ ልማት መሬት ፕሮጀክትን እንዴት ሲያደንቁ እንደነበረ፣ ይህ ፕሮጀክት እንዴት ምን አይነት ስራ ቢሰራ ነው የሚለውን ነገር እኛም ከዚህ በፊት ደቡብ ሬዲዮና ቴሌቪዥን ድርጅት በማዕከላዊ ኢትዮጵያ ክልል የተለያዩ አካባቢዎች ተዘዋዝሮ በመመልከት ለእናንተው ለተመልካቾቻችን አድርሷል። ዛሬ እንግዲህ ወደ ማዕከላዊ ኢትዮጵያ ክልል ወደ አላባ አካባቢ በመገኘት ያዘጋጀነው የወግ ፕሮግራማችን የተከታተላችሁትን ይመስል ነበረ። ፕሮግራሙን እየመራው ቆይታ ያደረግኩት አብዱልሀፊዝ መሐመድ ከካሜራ ባለሙያ ኃይሉ ስለሺ ጋር በጋራ በመሆን ነበረ። የማዕከላዊ ግብርና ቢሮ ይህን በስፋት ዝግጅቱን አዘጋጅቶ ወደ እናንተ ሲያደርስ ቆይታ አድርጎ ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሁንላችሁ።